አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እስኪ የሆነች አጭር ታሪክ ላካፍላችሁ። በጣም የሚያሳዝን ታሪክ ነው። እስኪ እኔም ለእናንተ እንደሰማሁት እኔም ለእናንተ ላካፍላችሁ ብዬ ነው። አንድ ወቅት ላይ ሰልማን አል አውዳ ሚስቱን በመኪና አደጋ በማጣቱ ከሀዘን ጋር ጎጆ መቀለሱን የሰማችው የባለቤቱ ጓደኛ ብዕርን ከወረቀት ጋር አዋህዳ ደብዳቤ ላከችለት። ንግግሯን እንዴት ትጀምራለች? ከሚስትህ ጓደኞች መካከል አንዷ ነኝ። የውድ ሚስትህ የእሙ ሙዓዝ ሞት በእጅጉ አሳዝኖኛል። ያለፍክበትን ሀዘንም ሰምቻለሁ። ምናልባት ያስታግስህ ዘንድ እነሆ ታሪኬን ጽፌዋለሁ። ቀልብህን ከፍተህ አንብበው ትለዋለች። ይህ ስለ ሀዘን የተነገረ፣ ስለ ሕመም የተተረከ የመጀመሪያ ታሪክ አይደለም። እንደ እኔ የሚወዱትን ሰው አጥተው የሚሰቃዩ ወላጅ ወንድሞቻችን ተነጥቀው የሚኖሩ በሺህ የሚቆጠሩ ሰዎች አሉ ትላቸዋለች። ታሪኬ በሂጅራ አቆጣጠር በ1431 የረመዳን 27ኛው ቀን ላይ ይጀምራል። በአንድ መኪና ተሳፍረን ኡምራ ለማድረግ ወደ ተከበረው የአላህ ቤት ልንሄድ ከቤተሰቦቼ ጋር ወስነናል። ወንድሞቼ በመኪናቸው ቤት አቁመው መጥተዋል። ስምንት ነበርን። ወላጆቼ፣ እህቶቼና ወንድሞቼ ሙሉ ቤተሰብ አብረን አለን። አባቴ እናቴ ጋቢና ከጎኑ አስቀመጡ። መኪናው ያሽከረክራል። ሁላችንም ቁርአን በእጃችን ይዘናል። ጉዞ ረጅም ሰዓት ስለሚፈጅ መኪና ውስጥ አክትመን ልንወርድ አስበናል። ሀረም እስክንደርስ በዚክርና በዱዓ ልናሳልፍ ተስማምተናል። እህቴ እየቀራች ታለቅሳለች። ሌላኛውም የእንባ ጎርፍን አይኗ ታፈልቃለች። ተራ በተራ እያየኋቸው እንባቸው የሚፈሰው ለምን እንደሆን ጠየቅኳቸው። የቁርአን ሀሳብ ቁርአንን ሳነብ የአላህ ድምፅ ለእኔ ቅርብ ሆኖ አገኘዋለሁ አለችኝ አንዷ። እኔም ንግግሯን ሰምቼ በጥልቅ ማስተንተን መቅራቴን ቀጠልኩ። አባቴ እየነዳ በድንገት እንቅልፍ ሸለብ። መኪናው ከተራራው አናት ላይ መካከል መንከባለል ጀመረ። ያዘ። የመኪናው በር ተከፍቶ ከዛፍ ጋር ተላተምኩ። የቀሩት ቤተሰቦቼ ሸለቆ ውስጥ ወደቁ። የመግሪብ ሶላት አዛን እያለ ነበር። አላፈጠርንም። ብዙም ደም ከሰውነቴ በመፍሰሱ ራሴን ሳትኩ። አስታውሳለሁ። ስነቃ ባባ እያልኩ መጮህ ጀመርኩ። እየተንፏቀኩ መፈለጉን ተያያዝኩት። የአካል ስብራትና ጉዳት ቢደርስብኝም ድንጋጤው ህመሜን አስረስቶ በሆዴ እያንከባለለ እነሱ ዘንድ አደረሰኝ። እናቴን መጎተት ጀመርኩ። ሞታ አገኘኋት። አባያዋ ሰውነቷ ላይ እንደ ከፈን ተጠቅልሏል። ከሰውነቷ አካሏ አመልካች ጣቷ ብቻ ነበር የሚታየው። ሁሉም ተሰትሯል። እህቶችን ግን ሰውነታቸው ተገልጦ ልሸፍናቸው ሞከርኩ። ወደ የማይቀረው ዓለም ተሻግረዋል። አገኘኋቸው። አመልካች ጣታቸው ለሸሃዳ እንደተቀሰረ ነው። ወንድሞቼ ሞተዋል። እንደምንም እየተሳብኩ እነሱን እየሳብኩ አንድ ቦታ ሰበሰብኳቸው። የማታዋ ጨረቃ ምሽቱን አድምቀዋለች። የውሻ ድምፅ እና ጨለማው ከአየሩ ጋር ተዋህዷል። ወደ መኪናው ተመልሼ መንፏቀቅ አባቴ ጋር ደረስኩ። በሕይወት አለ። መላ ሰውነቱ እየደማ ነበር። ወደ ደረቴ አስጠግቼ አቀፍኩት። እዚህ ረጅም ሰዓት አትቆይ፣ ወደ ተራራው ጫፍ ወደ መንገድ ሂጂና ሰው እንዲረዳሽ ተጣሪ፣ ወንድሞችሽንም አድኚ አለኝ። በተቆራረጠ ድምፅ የውሻዎቹ ድምፅና ጨለማውን ፍርሃቴን ነገርኩት። ጭኑን ተደግፌ ይላል። ይቀጥላል ኢንሻአላህ። ይሄን ይመስላል ታሪኩ። በጣም የሚያሳዝንና ያኔ እኔ እንጃ ብቻ እኔ ሳነበው መጀመሪያ ላይ ሳነበው ራሱ እንዴት እንደሆንኩኝ በጣም ነው የሚያሳዝነው። እኔ እንጃ ብቻ። እሺ ቤተሰብ፣ በዚሁ በመቀጠል ደግሞ ትንሽ ፈገግታ ሱና ነው ይባል የለ፣ አስቂኝ የሆነ ክስተት ነው። እስኪ እኔም ላካፍላችሁ፣ ብቻዬን ስቄ አላበቃሁም። እናንተ ጋር መሳቅ አለብኝ ብያለሁኝ። በውስጥ መስመር በስጦታ መልክ የላኩልኝን ከአረብኛ ጽሁፍ ወደ አማርኛ የተቀየረ አስቂኝ ክስተት ላካፍላችሁ ይላል። የመን ውስጥ ዘማር የተባለ ቦታ ላይ አንድ መስጂድ ውስጥ የተከሰተ በጣም አስቂኝ ክስተት ይላል። አንብበው ሳይጨርሱ መሳቅ ማቋረጥ ግን አይቻልም ይላል። ይህ ክስተት ከዚያው መስጂድ ውስጥ ሰፈል አወል የመጀመሪያው ሰፍ ላይ ቆሞ ሲሰግድ የነበረ አንድ አሰጋጅ ነው የሚያስተላልፍልን ይላል። እናም ይህ ሰው እንዲህ ይለናል። አንድ ሰው ይሞትና ተሰግዶበት ተቀበረ። ከዚያም ከኢሻ ሶላት በኋላ ንእሹ ጅናዛ መሸከሚያው ሊመልሱት ይዘውት ወደ መስጂድ ሲመጡ ሰዓት ሄዶ ስለነበር መስጂዱ ተዘግተዋል። ስለዚህ ኻዲሞቹ ለፈጅር ሶላት ሲመጡ እንዲያነሱት በሚል ጅናዛ መሸከሚያው ከመስጂዱ በር ከደረጃ ላይ አስቀምጠውታል ይላል። ነገር ግን ሌሊት 9 ሰዓት ከ30 ሰዓት አካባቢ አንድ ሰውዬ ወደ መስጂድ ሲመጣ መስጂዱ ዝግ ሆኖ እና በረንዳው ተከፍቶ አገኘው። የተወሰነ ቢጠብቅም መስጂዱን የሚከፍትለት አጣ። ብርዱ በጣም ሲበረታበት ዞር ብሎ ሲያይ የጅናዛ መሸከሚያው ከአጠገቡ አገኘ። በውስጡም ብርድ ልብስ ነገር አለ እና ይህ ሰውዬ አገኘው ብሎ ጅናዛ መሸከሚያው ውስጥ ብርድ ልብሱን ለብሶ ለጥ ብሎ እንቅልፉን ተኛ። አባቴ በብርድ ደንዝዞ የነበረው ሰውነቱ ትንሽ ምቾት ሲያገኝ ነፍሱንም አያውቅ ለጥ ብሎ ተኝቷል። ሃሃ ይላል። ትንሽ እንደቆየ የመስጂዱ ኻዲም መጥቶ መስጂዱ ሊከፍት ሲል በረንዳ ላይ ከነ ኢሹ ጅናዛ ከፈጅር በኋላ ሊሰገድበት ያመጡት ጅናዛ መሰለው። እሱ እኮ ባዶ ነው እንትኑ ሰውየው ተቀብሯል። የጅናዛው እንትን ባዶ ነው። በረንዳ ላይ አስቀምጠውታል። ዝግ ሲሆንባቸው መሰለው። ከኋላውም ሌሎች ሰዎች መጥቶ ግማሹ ሽንት ቤት፣ ሌላው በዱዓ ሊያደርግ ይሄዳሉ። ይህ በረንዳ ላይ ተኝቶ የሚያዩት ሰውዬ ጅናዛ ደግሞ ሁሉም ቀድመውኝ የመጡ ሰዎች ሊሰግዱበት ያመጡት ጅናዛ ነው ብለው ያስባሉ በውስጡ። በዚያ ላይ ፈጅር ነው። ሰው እንቅልፉን ተነስቶ እየመጣ ነው ያለው። ገና በደንብ ያልነቃ ህዝብ ነው። ሊሰገድበት የመጣ ጅናዛ ይሆናል በማለት ተጋግዘው ወደ መስጂዱ ኢማሙ ጋር ወደ ሚህራብ አስገቡት። ሃሃ ይላል። ይህ ብርድ የቀጠቀጠው ሰውዬ ሲሸከሙት አያውቅ ተኝቷል። ሰዎቹም የማን ይሆን ብለው አይጠይቁ፣ ገና ከእንቅልፋቸው በደንብ አልነቁም ይላል። እና ተሸክመው መስጂድ ውስጥ አስገቡት። ፈጅር አዛን ብሎ ለመስገድ ወደ 50 የሚሆኑ ሰዎች ተሰበሰቡ። ይህንን ታሪክ የሚያስተላልፍልን ሰው እኔም ከሰጋጆቹ አንዱ ነኝ፣ የመጀመሪያው ሰፍ ላይ ነበርኩ ይላል። ከፈርድ በኋላ ልንሰግድበት ጅናዛው ከፊት ተደርጎ የፈጅር ሶላት እየሰገድን ነው። ሃሃ ይላል። ሰውየው እኮ በርዶ ተኝቶ ነው።
ልክ ለሁለተኛው ረካ ስንነሳ ጅናዛው ሲንቀሳቀስ አየሁት። እንዴ አልኩና አይኔ ነው ወይስ ምንድን ነው ብዬ አይኔን አበስኩ፣ ጨፍኜም ገለጥኩ። መንቀሳቀሱ ግን አልተወም። በቃ እንቅልፍ አልለቀቀኝም ይሆናል ብዬ አሰብኩ። ነገር ግን ንሹ በደንብ መንቀሳቀስ ጀመረ። ያኔ መረበሽና መፍራት ጀመርኩ። ይህ የትኛው ሰውዬ ከብርድ ልብሱ ውስጥ ድንገት አንገቱን አውጥቶ ሰገዳችሁ ብሎ ጠየቀ። ያኔ ሁሉም ሰጋጆች ደንግጠው መተረማመስና መሮጥ ጀመሩ ይላል። እኔም አጠገቤ ከነበረው በር ወጥቼ በባዶ እግሬ ሮጥኩ። ወደ 1 ኪሎ ሜትር ያክል የሚርቀው ቤቴ በትንሽ ደቂቃዎች ደረስኩ። ደግሞ ባዶ እግሬ መሆኔን የማውቀው ነገር የለም ይላል። ኢማሙ አሰጋጁ ሰውየው ደንግጦ መሬት ላይ ወድቋል። ሌሎችም ሰዎች ግማሹ ከግድግዳ ጋር ይጋጫል፣ ሌላው ደግሞ ልክ እንደኔ በባዶ እግሩ ይሮጣል። መስጂድ ውስጥ አንድ ሰው አልቀረም። አሁንም ሌላኛው በጣም የሚያስቀው ክስተት ተከሰተ ይላል። ያ ከሬሳ መሸከሚያ ከንዑሹ ላይ ተኝቶ የነበረው ሰውዬ ሲነሳ ሲሸሹ ሲሮጡ ሲያይ ከኋላቸው ተከትሎ መሮጥ ጀመረ። አንተ ምን ሆናችሁ ነው? እናንተ ምን ሆናችሁ ነው? ቂያማ ቆመ ነው እንዴ? እያለ ከኋላ ከኋላቸው መሮጥ ጀመረ። ሀሀ ይላል። ሰዎቹ ደግሞ ወደ ኋላቸው ሲዞሩ ይህ ሰውዬ እየተከተላቸው መሆኑን ያያሉ። ያኔ ይብስባቸው ባለ በሌለ ኃይላቸው ይሮጣሉ ይላል። በዚህ መልኩ ሰላታቸውን አቋርጠው ሮጡ ይለናል። ቦታው ላይ የነበሩ አንድ ሰጋጅ መቼስ ይህንን አንብቦ